ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ AI Insight በሰላም መጣችሁ። በኃይሉ ነኝ። በዛሬ ፕሮግራማችን Claude 3.7 Sonnet ን እንመለከታለን። ይህ በቅርቡ የተለቀቀ እጅግ በጣም powerful የሆነ የ large language model ነው። ይህ ከፍተኛ አቅም ያለው የ reasoning model ን ዛሬ እንመለከታለን። ዛሬ የምንመለከተው መጀመሪያ ከሌሎች ሞዴሎች ጋር ሲነጻጸር በተለያዩ benchmark ኦች ምን አይነት ውጤት አስመዝግቧል የሚለውን እንመለከታለን። ከዛ በመቀጠል ደግሞ የራሳችን የተለያዩ prompt ኦች በመስጠት ምን አይነት ምላሾች እንደሚመልስልን አብረን እናያለን ማለት ነው፣ ወይም test እናደርገዋለን። እንግዲህ ለቻናላችን አዲስ ከሆናችሁ like፣ subscribe፣ comment፣ share ማድረግ እንዳትረሱ። Claude 3.7 Sonnet ከሌሎቹ ጋር ሲነጻጸር በምን ደረጃ ነው ያለው ወይም ደግሞ በተለያዩ benchmark ኦች ሲመዘን ምን አይነት ውጤት አስመዝግቧል የሚለውን ደግሞ ስንመለከት እዚህ ጋር website ኣቸው ላይ እንመጣና በ software engineering benchmark ኦች ምን score አድርጓል የሚለውን ስንመለከት እዚህ ጋር እንደምትመለከቱት Claude 3.7 Sonnet maximum አቅሙ ላይ 70.3 ነው። ከዛ ደግሞ በ minimum አቅሙ ደግሞ 62.3% ነው score ያደረገው። ሌሎቹን ስንመለከት ለምሳሌ OpenAI ዩ o1 48.9 ነው። o3 mini 49.3 ነው። DeepSeek R1 ደግሞ 49.2 ነው ማለት ነው። ስለዚህ ምን ያክል powerful እንደሆነ እንመለከታለን Claude 3.7 Sonnet። ከ agentic tool አጠቃቀም ጋር በተመለከተ ደግሞ ስንመለከት አሁንም እንደዚሁ ከፍተኛ ነገር ነው score ያደረገው፣ 81.2 ነው እዚህ ጋር ስንመለከት። ሁለተኛው ከሱ ቀጥሎ ያለው OpenAI o1 ነው። o1 73.5% ነው score ያደረገው ማለት ነው። ስለዚህ Claude 3.7 Sonnet እጅግ በጣም powerful tool ነው ከ agentic tool አጠቃቀም ጋር በተመለከተ። ሌሎች እዚህ ጋር ሞዴሎች አሉ። ከሌሎች ሞዴሎች አንጻር እዚህ ጋር በተለያዩ benchmark ኦች ተለክቷል። እዚህ ጋር እናንተ መመልከት ትችላላችሁ ማለት ነው። እንግዲህ በአጠቃላይ በ benchmark ኦቹ ስንመለከተው እጅግ በጣም አሪፍ የሆነ tool እንደሆነ እንመለከታለን። አሁን ደግሞ በተግባር prompt ሰጥተነው እንዴት አድርጎ ለ prompt ኣችን ምላሽ እንደሚሰጥ እንይ። የ Claude AI interface ይሄንን ይመስላል። በዚህ ጉዳይ ላይ ከዚህ በፊት አንድ የሰራነው ቪዲዮ አለ። ስለዚህ እዛም ቪዲዮ ላይ ለጀማሪዎች እንዴት አድርገን sign up እንደምናደርግ እንደዚሁም ደግሞ መሰረታዊ የሚባሎቹ ነገሮችም እዛ ላይ አስተዋውቀናል። ያን ቪዲዮ እሱ መመልከት ትችላላችሁ። ዛሬ ግን የምንመለከተው Claude 3.7 Sonnet እንዴት አድርጎ perform እንደሚያደርግ በተግባር እናያለን። እንግዲህ እዚህ ጋር ነው prompt ኣችን የምናስገባው ማለት ነው። ከዛ ከማስገባታችን በፊት ግን መጀመሪያ ሁል ጊዜ እዚህ ጋር Claude 3.7 Sonnet select መደረጉ ወይም መመረጡን ማረጋገጥ ያስፈልገናል። ለምሳሌ እዚህ ጋር ስንነካ የተለያዩ ሞዴሎች አሉ። 3.7 Sonnet አለ፣ 3.5 Haiku አለ። እነኚህ ለ pro version ናቸው። ከዛ ውጪ ሌሎችም አሉ እዚህ ጋር ማለት ነው። እኛ የምንፈልገው አሁን ይሄኛውን latest ሞዴሉን ነው የምንፈልገው። ስለዚህ እዚህ ጋር እንመርጥና እንሰጠዋለን። ከዛ ውጪ ከፈለጋችሁ style መምረጥ ትችላላችሁ። Style ለመምረጥ እዚህ ጋር መታችሁ ይሄን መንካት ነው። እኛ አሁን normal ላይ ያለነው፣ which is fine። ከዛ ውጪ concise፣ explanatory እንደዚሁም formal ማድረግ ይቻላል ማለት ነው። አሁን እዚሁ normal ላይ እንደሆነ ኮዴን ሰጠዋለሁ ማለት ነው። ኮዴን እዚህ ጋር ሰጠሁት። እዚህ ጋር ምንድን ያልኩት ሰሞኑን እንግዲህ ፕሬዚደንት ትራምፕ እና የዩክሬኑ ፕሬዚደንት ዘለንስኪ ሰሞኑን አንድ በዋይት ሀውስ ያደረጉት ውይይት ነበረ። እዛ ላይ አንድ አምልጣ የወጣች መልእክት ነበረች። እች ምንድነች? እሷ የ earth flip የማድረግ ጉዳይ ነው። Earth በቅርቡ flip ታደርጋለች የሚል ብዙ የሚናፈሱ ወሬዎች አሉ። ከዛ ጋር በተገናኘ እስኪ Claude እንዴት ነው flip ልታደርግ የምትችለው earth የሚለውን ነገር እንዲያሳየን እዚህ ጋር እንጠይቀዋለን ማለት ነው። Earth magnetic field has been flipped many times in the past, with the north and south magnetic pole switching places. Can you please create animated visualization showing this condition ብየዋለሁ ማለት ነው። እንግዲህ የሚገርም ነገር ነው ይሄ ነገር። ምን አይነት ነገር ሊያሳየን እንደሚችል እናያለን ማለት ነው ለዚህ prompt። ስለዚህ go እለዋለሁ። እንግዲህ እንደምትመለከቱት ፈጣን ነው። እንግዲህ Claude 3.7 Sonnet እጅግ በጣም powerful የሆነ የ coding tool ነው ብለናል ቅድም በተመለከትናቸው benchmark ኦች ማለት ነው። አሁን ደግሞ በተግባር እዚህ ጋር እንመለከተዋለን ምን እንደሚሰጠን። Wow! ስለዚህ earth እንዴት flip እንደምታደርግ የሚያሳየን ይሄ ነው ማለት ነው። እንደምትመለከቱት እዚህ ጋር ያው ይሄ ነገር ነው። North pole አለ እዚህ ጋር፣ south pole አለ። North pole ወዴት እንደሚሄድ አያችሁት? እዚህ ጋር እነኛ ያሉት ነገሮች፣ እዚህ ጋር ያሉ continent ኦቹ flip እንዴት እንደሚያደርጉ እያሳየን ነው ማለት ነው። እና እጅግ በጣም የሚገርም ነው። እንዳያችሁት እንግዲህ አንዲት አነስ ያለች paragraph ነው የሰጠሁት። በዚች paragraph ላይ ተመስርቶ ሁኔታዎችን እንዴት አድርጎ በቀላሉ ሊገልጽ እንደሚችል ታያላችሁ ማለት ነው። ይሄ እንግዲህ እጅግ በጣም powerful የሆነ tool ነው ማለት ነው። ከዛ ውጭ ኮዱን ከፈለጋችሁ እዚህ ጋር click አድርጋችሁ ኮዱን መውሰድ እንችላለን። ካለበለዚያ preview ላይ ደግሞ እዚህ ጋር መተን preview እንዲያደርግልን መጠየቅ እንችላለን ማለት ነው። ከዛ ውጭ ቀጥታ publish ማድረግ እንችላለን። እዚህ ጋር እንደምትመለከቱት connected የሆነ device ካላችሁ፣ እኔ connected የሆነ device የለኝም። እዚህ ጋር ደግሞ download ማድረግ እንችላለን ፋይሎቹን፣ አለበለዚያ ደግሞ ኮፒ ማድረግም እንችላለን ማለት ነው content። ስለዚህ ይሄ በጣም powerful ነው እዚህ ጋር ያሳየን ነገር ማለት ነው። ይሄ በመጀመሪያው test ኣችን እንግዲህ እጅግ በጣም እንዳለፈ ማየት እንችላለን። እንግዲህ የመጀመሪያውን በብቃት ጨርሶታል። አሁን ደግሞ ሁለተኛውን prompt ኣችን እንሰጠዋለን። ሁለተኛው prompt ኣችን ምንድን ነው? እሱ የጉንዳን colony ን አሳየን የምንል የጉንዳን colony ዎች እንዴት ከቤታቸው ወጥተው ምግብ እንደሚያገኙና ከዛ ምግባቸው እንዴት እንደሚያከማቹ።
እንዲያሳየን እዚህ ጋር እንጠይቀዋለን ማለት ነው። Visualize እንዲያደርግ እንጠይቀዋለን። እንግዲህ ይህን ደግሞ ምን አድርጎ እንደሚሰራ እንመልከት። እንደምንመለከተው እንግዲህ ኮዱን የሚጽፈው በጣም ፈጣን በሆነ መልኩ ነው። እንግዲህ እንደምትመለከቱት እየሰራ ነው ማለት ነው። እንግዲህ እዚህ ጋር ጨርሷል። ስለዚህ አሁን እንጫወታል። Ant colony optimization simulation ሰርቶ ጨርሷል። Start እንለዋለን። እዚህ ጋር look እንዴት ጉንዳኖች ተነስተው ወደ ምግባቸው እንደሚሄዱ እዚህ ጋር green ኑ የሚያሳየው ምግባቸው ነው። ከዛ እንዴት አድርገው እንትን እንደሚያደርጉ እዚህ ጋር እያየን ነው ማለት ነው። እንግዲህ ant count እዚህ ጋር 50 count ant ኦች አሉ፣ 50 ጉንዳኖች አሉ። ከዛ በኋላ rate ኡን እዚህ ጋር 0.05 evaporation rate እዚህ ጋር አስቀምጦልናል። ከዛ simulation speed 10.0x ነው። ከዛ በኋላ እንግዲህ ይህንን እንትን ማድረግ እንችላለን። እዚህ ጋር play ማድረግ እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ለምሳሌ የጉንዳኖቹን መጠን እዚህ ጋር መጨመር ትችላላችሁ፣ ይሄንን ከፍ በማድረግ። ከዛ ውጭ ይሄንንም rate ኡንም መጨመር ይቻላል ማለት ነው። እዚህ ጋር እንደዚህ እናደርገዋለን። ለምሳሌ እንደምትመለከቱት እንደዚህ አድርጎ ሰርቶታል ማለት ነው። ይህም በጣም አሪፍ ነገር ነው የሰራው። እጅግ በጣም በሚገርም ሁኔታ ነው እዚህ ጋር እንትን ያደረገው ማለት ነው። ስለዚህ እዚህ ላይም ጥሩ ነገር እንደሰራ መመልከት እንችላለን። ከፈለጋችሁ እዚህ ጋር የጉንዳኖችን መጠን መጨመር እንችላለን። 100 አድርገን ደግሞ እንመልከተው። 100 አድርገን ስንመለከት እንደምትመለከቱ ይህን ያክል 100 ጉንዳኖች እንግዲህ ተሰብስበው ምግብ እየፈለጉ እዚህ ጋር ምግብ ፍለጋ ላይ እንደተሰማሩ እናያለን። ምግብ ፈልገው ከዛ collect እንዴት እንደሚያደርጉ እዚህ ጋር ያሳየናል ማለት ነው። እና በደንብ አድርጎ ነው የሰራው። እጅግ የሚገርም ሁኔታ በብቃት ነው የሰራው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ እስካሁን ባየናቸው ሁለቱ ምሳሌዎች መሰረት Claude 3.7 Sonnet እጅግ በጣም powerful የ coding tool እንደሆነ ተመልክተናል። የ reasoning ሞዴሉ እጅግ በጣም ከፍተኛ አቅም እንዳለው ማየት እንችላለን። አሁን ደግሞ ሌላ እስኪ እንሰጠዋለን። ሌላ prompt ደግሞ እንሰጠውና ምን እንደሚሰራልን አብረን እንመልከት። እስኪ አሁን ደግሞ በአማርኛ የሆነ ድርሰት ጻፍልን ብለን እንሰጠዋለን። የሆነ hypothetical ድርሰት እንዲሰራልን በአማርኛ ጻፍ ብለን እንሰጠዋለን ማለት ነው። በዚህም ደግሞ የ Claude 3.7 Sonnet የአማርኛ ችሎታው ምንድን ነው የሚለውን ለመገምገም ያስችለናል ማለት ነው። እንደምትመለከቱት ስለ አንድ ኢትዮጵያዊ ወጣት የፍቅር ህይወትን የተመለከተ ድርሰት ጻፍ ነው ያልኩት። ስለዚህ እዚህ ጋር እስኪ እንመለከታለን እንዴት እንደሚሰራ። ስለዚህ የቦቢ እና የሶፊያን የፍቅር ታሪክ እዚህ ጋር እየሰራልን ነው እንደምንመለከተው። የሚገርም እንትን ነው። በአዲስ አበባ ዩኒቨርሲቲ የኢኮኖሚ ተማሪ የሆነ ቦቢ ከትምህርት በተጨማሪ በትርፍ ጊዜው በአንድ ጸጉር ውስጥ እየሰራ ትምህርት ይከታተል ነበር ይላል። Wow፣ አማርኛ በጣም ቆንጆ አማርኛ ነው። ከዛ ውጭ ደግሞ የፊደል አጣጣሎቹ በጣም የሚደንቁ ናቸው። ከዛ ውጭ እንደምትመለከቱት በጣም ጥሩ የሆነ ነገር ነው እዚህ ጋር እየሰራ ያለው ማለት ነው። ድርሰት ነው። የአማርኛ ድርሰት መጻፍ እንግዲህ ለ AI agent ኦች ከባድ ነው። እንደምንመለከተው አዲሱ ሞዴል Claude 3.7 Sonnet አማርኛን ምርጥ አድርጎ እየሰራ ነው ማለት ነው። እዚህ ጋር ድርሰት እየሰራልን ነው። ብናነበው ራሱ በጣም የሚገርም ነው። ለምሳሌ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ተማሪ የሆነው ቦቢ ከትምህርት በተጨማሪ በትርፍ ጊዜው በአንድ ጸጉር ቤት ውስጥ እየሰራ ትምህርቱን ይከታተል ነበረ። የ22 ዓመት ወጣት ቦቢ ዓላማው ለትምህርቱ ሙሉ ትኩረት መስጠት፣ ድሃ ቤተሰቦችን መርዳትና በኢኮኖሚው ዘርፍ ባለሙያ መሆን ነበር። ፍቅር በህይወቱ ውስጥ ቦታ አልነበረውም ይላል። የሚገርም አማርኛን የሰራው። በአንድ ዩኒቨርሲቲ ሳምንታዊ የእግር ኳስ ውድድር በልዩ ሁኔታ የመሪ ቡድኑን ለመደገፍ የወጣችውን ሶፊያን አገኛት ይላል። ሶፊያ በሌላ ኮሌጅ የሕክምና ተማሪ ሆና ለመጀመሪያ ጊዜ ወደ ዩኒቨርሲቲው የእግር ኳስ ውድድር መጥታ ነበረ። ከጨዋታ በኋላ ቦቢ በጣም በተዝናናበት በዚያ ቀን ሶፊያን ለመጀመሪያ ጊዜ ሲያገኛት ቁም ነገር ተሰማው ይላል። በነገራችን ላይ Claude AI ወይም ደግሞ Claude 3.7 Sonnet ወይም ሌሎቹ family ዎች እጅግ በጣም ethical ናቸው። እጅግ በጣም ስነስርዓት ያላቸው ናቸው። የፍቅር ድርሰት እየሰራ እዚህ ጋር የተጠቀማቸውን ቃላቶች ብታገናዝቡ በጣም ያንን ያሳያል ማለት ነው። እንግዲህ እኛ በዚህ test አድርገነዋል። በአማርኛ ላይ በጣም በጣም ጎበዝ ነው። ስለዚህ ይሄንን ይመስላል ማለት ነው። የቦቢና የሶፊያን የፍቅር ታሪክ በቀላሉ በአጭሩ እዚህ ጋር ሰርቶልናል። የተጠቀምኳቸውን prompt ኦች እና ይሄኛውን ምናልባት በቴሌግራም ገጻችን ላይ share እናደርጋለን። እዛ ላይ ማግኘት ትችላላችሁ። እናንተም የራሳችሁን ሰጥታችሁት practice ማድረግ ትችላላችሁ ማለት ነው። አሁን ደግሞ የምንጠይቀው እንግዲህ ከድሮ የኬሚስትሪ ትምህርት ስለ periodic table ጠይቀዋለሁ ማለት ነው። እንዴት አድርጎ ኮድ ሰርቶ visualize እንደሚያደርግና እንደሚያስረዳኝ አብረን እንመለከታለን። ሰጥቼዋለሁ። እንግዲህ እዚህ ጋር እንደምትመለከቱት write P5 JS script that simulates dynamic and an interactive periodic table where users can hover over elements to see properties and electronic configurations with animations for atomic structure ብየዋለሁ እዚህ ጋር ማለት ነው። እንግዲህ እንዴት አድርገን ይህን እንዴት እንደሚሰጠን ደግሞ አብረን እንመለከታለን። ያው ለዚህ የምንጠቀመው P5 JavaScript ን ይሆናል ማለት ነው። Web editor ኣቸውን እንጠቀምና ይህንን እንዴት አድርገን visualize እንደምናደርግም በዛው አብረን እንመለከታለን። እንግዲህ ይሄ ኮዱን እየሰራ Claude 3.7 Sonnet እጅግ በጣም powerful tool ነው ብያችኋለሁ። እንግዲህ ከሌሎቹ ጋር ሲነጻጸርም በጣም ትልቅ ውጤት እንዳስመዘገበ አይተናል። ይህም በተግባር ደግሞ በተለይ አማርኛውን ሰተነው እንደዚሁም ደግሞ የተለያዩ ኮዶችን ሰተነው ወይም የተለያዩ prompt ኦችን ሰተነው ኮድ እንዲሰራልን ጠይቀነው የሰጠን ውጤት እጅግ በጣም አስገራሚ ነው። አሁን ደግሞ periodic table ን እንዴት እንትን እንደሚያደርገው እናያለን ማለት ነው። ኮዱን ጨርሷል።
ስለዚህ ይሄን ኮድ እዚህ ጋር አያሳየንም። ምንድን ነው የምናደርገው? ይሄንን ኮድ ቀጥታ code ኡን copy እናደርግና ወደ P5 JS እንሄዳለን ማለት ነው። ከዛ እዚህ ጋር እንመጣና P5 JS ላይ ሄደን እስኪ እዚህ ጋር run እንበለው። እንደምትመለከቱት periodic table ኡ ይሄንን ይመስላል ማለት ነው። እዚህ ጋር hover hover ስናደርግ አሁን hover hover ያደረኩት ፖታሲየም ላይ ነው። እንደምትመለከቱት atomic structure ኡ ይሄን ይመስላል ማለት ነው። አሁን ደግሞ ሌላ ቦታ መጥቼ hover ላድርግ። እዚህ ጋር ለምሳሌ cerium የሚል ላይ እዚህ ጋር ደርሻ atomic number ኡ 16 ነው። Atomic mass 29 ነው። እዚህ ጋር እንደምትመለከቱት እንትን እያደረገ ያሳየናል ማለት ነው። እጅግ በጣም የሚገርም ነገር ነው። ከዛ ውጭ ሃይድሮጅን እንደገና ያለውን ደግሞ እዚህ ጋር አሳይቶናል ማለት ነው። እጅግ በጣም powerful የሆነ tool ነው። እንግዲህ ቅድም እንዳወራነው በ benchmark ኦቹ ላይ እንደተመለከትነው Claude 3.7 Sonnet ካለ ጥርጥር ኃይለኛው የ AI model ነው ዛሬ ላይ ያለ ማለት ነው። እንግዲህ ተመልካቾቻችን Claude 3.7 Sonnet ን በተመለከተ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። እንግዲህ እናንተም practice አድርጉት። ቻናላችንን like፣ share፣ subscribe አድርጉ። እንደዚሁም በፌስቡክ page ኣችን፣ በቴሌግራም page ኣችን ከዛም ውጭ ደግሞ በዋና website ኣችን ላይ ታገኙናላችሁ። በተለይ በ website ኣችን ላይ የተለያዩ ብሎጎች አሉ። እዛም ሄዳችሁ refer አድርጉ። እንግዲህ ዛሬ ያዘጋጀነው ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።